ሕይወት በተናጥል ብዙ ነው መዘዙ። ድርሻዬን ይዣለሁ ድርሻችሁን ያዙ። በነጠላ ጫማ ለብቻ ከመጓዝ እድል ያመጣውን አጥብቆ ነው መያዝ። በቤት በጓዳዬ በአካል በገላዬ እወቁት እንግዲህ እሱ ነው ጀግናዬ። ገና በጥቅሻ ነገር የሚገባው ክብርና ሽልማት ለሱ ነው የሚገባው። እሱም ይወደኛል እስኪወጣ ነፍሱ፣ ዋሸች እንዳልባል ይናገር ራሱ። በልማ እንጂ ስማኝ እንጂ።
አለይኩም ወረሕመቱላሂ ወበረካቱ። ውድና የተወዳችሁ የተከበራችሁ ሰዎች ሰላም እንዴት ናችሁልኝ? ያላችሁልኝ ወይ ያለኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ንግስቷ ትናንትና ለንጉሱ ማታ ከመሸም ቢሆን ዘፈነችለት፣ ጋበዘችው። አንዳንዶቻችሁ ደግሞ እንተኛበት እያላችሁ ነበረ። እንግዲህ ሲያገቡባችሁ አገቡብን፣ ሲፈቷችሁ ፈቱኝ የምትሉ ሰዎች እባካችሁ ሲመጡላችሁ በጣም ቶሎ እንዲመጡ እንፈልጋለን ብላችሁ ስትሉ ስለነበረ ያው እንግዲህ በቲክቶክ መጥቶ ተዘፈነላት። እሱ ደግሞ በመጨረሻ ላይ ያላትን ያው የዘፈነላት አለ። እሱ ነው ወደ መጨረሻ ላይ ያስገባላችኋለሁ። እና እንግዲህ ፈንዲሾቻችን ንግስታችን እና ንጉሳችን ይህንን በመሰለ መልኩ ድርሻችሁን ያዙ፣ እኔ ድርሻዬን ይዣለሁኝ፣ ሰው ከቦት ይውላል፣ ከዓይን ያውጣ ብያለሁ ምናምን የተለያዩ ነገሮችን ነው ትላላችሁ። እሷ እንግዲህ ማለት ነው። እሱ ወደ መጨረሻ ላይ ምን እንዳለ ደግሞ አስገባላችሁና አሀ እነዚህ ልጆች ጦርነት ነው እንደ የጀመሩልን ትላላችሁ ማለት ነው። ጦርነት ነው የጀመሩልን ወይስ ምንድን ነው? በዚሁ አጋጣሚ አሁንም ቢሆን የኛ ለእነሱ እንቅፋት እየሆናቸው ያለ ነው። በተለያዩ አድናቂዎች ናቸው። አድናቂዎች ነን እንቅፋት እየሆንናቸው ያለ አንዳንድ ባለጌ አድናቂዎች የአፍ አመል ያለባቸው እውነት ለመናገር መጨበጥ የማይችሉ እስስት ሰዎች አሉ። እውነት ከአስመሳይ ሰው ማለት ነው። ከአስመሳይ ሰው መጥፎ ሰው ይሻላል። መጥፎ ሰው፣ በጣም መጥፎ ሰው ስለ መጥፎነቱ በደንብ አድርጋችሁ ስለምታውቁ ትጠነቀቃላችሁ። አስመሳይ ሰው ግን እያስመሰለ እናንተን ለመጣል፣ እናንተን ለመጉዳት፣ እናንተን ለመጥለፍ፣ እናንተን የሆነ ነገር ውስጥ ለማስገባት ይጥራል። ገባችሁ? ስለዚህ እኔ ከአስመሳይ ሰው መጥፎን ሰው መርጫለሁ። እናንተ ማንን ትመርጣላችሁ? የትኛው ይሻላል? የትኛው ይሻላችኋል እናንተ? ለእኔ መጥፎ ሰው መርጫለሁ ማለት ነው። እና በዚሁ አጋጣሚ አንዳንድ መጥፎ ሰዎች ላመሰግናችሁ እፈልጋለሁ። እናንተ እንድንጠነቀቅ ስለምታደርጉን። አስመሳይ ሰውና እባብ የሆነ ሰው ግን መጨበጥም መያዝም የማይችሉ ሰዎች አስመሳዮች እየሳቋችሁ ውስጣችሁን የሚጎዷቸው አሉ እና በዙሪያቸው ከፍቅርዬ አድናቂዎች በሙሉ ብዬ ባልልም አንዳንድ አንዳንድ ባለጎችና ወጥ የረገጡ አስመሳይ ሰዎች አሉ ማለት ነው። አስመሳይ ሰዎችነታቸውን ስትነቁባቸው እስከምትነቁባቸው ድረስ ችግር የለውም። ከነቃችሁባቸው በኋላ ግን ህመሙ ከገባችሁ በኋላ ምን ያክል እነዚህ ሰዎች አስመሳይ እንደሆኑ ከተረዳችሁ በኋላ ያኔ ሩቅያ ብላችሁ እንደምታመሰግኑ ተስፋ አደርጋለሁ ማለት ነው። ፍቅርዬና ፉፉዬ ፈጣሪ አላዋዬ ትልቅ ደረጃ ያደርሳቸው። ነገር ግን በአንዳንድ አስመሳይ ልጆች፣ በአንዳንድ አስመሳይ ሰዎች ከጥላቶቻቸው ከወዳጆቻቸው ጥላቶቻቸው እንዲበረክቱ እያደረጓቸው እንደሆነ እንድትነግሩልኝ እንፈልጋለን ማለት ነው። እውነት ለመናገር በዚህ በ10 ምናምን ቀን ውስጥ በጣም ብዙ አስመሳይ ሰዎችን አይቻለሁ። በጣም ብዙ፣ በጣም ብዙ ከሚባለው በላይ በላይ ማለት ነው፣ ከሚባለው በላይ። አንዳንዶችማ ጭራሽኑ ለምን ተነቃብንም ነው። ለምን ተነቃብን፣ ለምን ተነቃብን፣ ለምን ማስመሰላችን አስመሳይነታችን በግልጽ ለምን ታወቀብን ብለው የሚተቆጩ ይመስላል ማለት ነው። ተናጋሪ ሰው ጓደኛ የለውም። ተናጋሪ ሰው ዘመድ የለውም አውቃለሁ። እኔ ደግሞ አስመሳይ ሰዎችን እንደው ከተፈለገ አስፈላጊ ከሆነ ስማቸውን ጠርቼ ራሱ እነዚህ ሰዎች በጣም ብልግናቸው ጥግ እንደሌላቸው ከነስም ዝርዝራቸው ልናገር እችላለሁ። ግን እንደምንም ብዬ እኔ ስሜቴን እየተቆጣጠርኩት እንደምንም ብዬ አፍንጫ ሲመቱት አይን ያለቅሳል። አንዳንድ ጓደኞች፣ አንዳንድ እህቶችን ማጣት ስለማልፈልግ እስካሁን ድረስ ባለሁበት ሰዓት ላይ ዝም ብያለሁ። ከዚህ በኋላ ግን ማንም ሰው እንዳያዝንብኝ፣ ማንም ሰው ከነ ምናምናቸው ነገሮቻቸውን እንዳላሳጣባችሁ ማለት ነው፣ እንዳላሰጣባችሁ። እናንተ የቻላችሁትን ያክል ሞክራችኋል፣ ሞክራችሁ ነበር እኮ አልተሳካላችሁም እንጂ አሁንም ድርሻችሁን ያዙ፣ ድርሻዬን ይዣለሁ ብላችኋለች። ገባችሁ? የሚገባችሁ ከሆነ ነው። ስለዚህ እየመረራችሁ ትወጣላችሁ። ፍቅርዬና ፉፉ ዛሬም ወደፊትም አይለያዩም። ከዚህ በኋላም እንዳታስቡት ማለት ነው። በተለያየ ነገሮች እነሱን ለማለያየት፣ እነሱን ለማቋሰል፣ እነሱን ጠልፎ ለመጣጣል በጣም ብዙ ሞክራቸዋል፣ አልተሳካላችሁም። እሷም ነቃችባችሁ ነቃችባቸውና ከዚህ በኋላ በእኔ ህይወት እኔ ራሴ ነኝ አለቃ። ማንም ሰው መጥቶ እንዲመክረኝም ሆነ እንዲዘክረኝም እንዲገስጠኝም አልፈልግም። ከተቻላችሁ ዱዓ እንድታደርጉልኝ እፈልጋለሁ አለች። ያ ነገራችሁ አናታችሁን አዞራችሁና ሲያዞራችሁ እንደምንም ብላችሁ ለመረጋጋት ድጋሚ ተመልሳችሁ ማስመሰሉ ዙሪያ ላይ ገባችሁ። እሳየው ችግር የለውም፣ አስመሳይ እንደሆናችሁ በጣም ነቅቻለሁ። ያልነቁትን ደግሞ እዛው አጃጅሏቸው።